ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ዛሬ ጮማ ይዤላችሁ ነው የመጣሁት። እንዴ ወይኔ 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 ወይኔ፣ ዛሬ ሁለት ጊዜ ገባው ማለት ነው እንደው በህይወቴ በቃ። እና ዛሬ ምንድን ነው ያመጣኝ ካላችሁ ማለት ነው፣ አወይ ወይ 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 ወይ፣ ለዚህ እኮ ነው እኔ ከሀበሻ ጋር friend መሆን ወይም በቃ ከሀበሻ ጋራ ብቻ በጣም መቀራረብ የምፈራው ለዚህ ነው። ወረተኛ ስለሆንን ማለት ነው። ወረተኛ ለአንድ ሰሞን ህፍ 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 እንላለን። በቃ እንደዛ ሰው በጣም ጥሩ ሰው የለም፣ ለዛ ሰው በቃ እንወድቃለን፣ እንነሳለን፣ እንሄዳለን፣ እንመጣለን፣ ምን እንላለን፣ በቃ ማንሆንለት የለም። ከዛ በኋላ ደግሞ ከአንድ ወር ከ2 ወር በኋላ ጥላት ሆነን ቁጭ ማለት ነው። እነማን ናቸው ካላችሁ አሁን ካሌብና ዲያና ነው ምናምን የሚባሉ ሳምሪና ፋኒ ጋራ በአንድ ቂጥ እንራ ሲሉ ነበር። በአንድ ጊዜ ማለት በአንድ ቂጥ እንራ ሲሉ የነበሩ ሰዎች አሁን ባለፈው ተለያይተናል ከነሱ ጋር አይደለንም ብለው ሰሩ። አሁን ደግሞ መተው ሳምሪ እንዲያ እኔ ሳምሪ የሰሩትን ቪዲዮም አላየሁም። ብቻ ግን ማለት ሳምሪ ቀናችብን ብቻ እንደው ሳምሪ ነው እየሰደቡ ያሉት ማለት ነው። አሁን እነሱ መጥተው ለእነሱ መልስ ሲሰጧቸው እነዚህ ሰዎች ምን አስበው መሰላችሁ? አሁን ደግሞ ደጋግመውም እየተናገሩ ያሉት እናትሽ ናት እንትን ያለችሽ ምንድን ነው subscriber ሽ እንዲያድግ ያደረገችልሽ፣ እንደዛውም ደግሞ እድሜ ለእናትሽ በይ። እናንተስ ታዲያ እድሜ ለሳምሪና ለፋኒ ልትሉ ነው እንደ? እነ ሳምሪና ፋኒ መጥተው ለእናንተ አሁን መልስ ሊሰጧችሁ ከዛ በኋላ ብዙ ተመልካች ምናምን ነገር የእኛ ሰው እንግዲህ ወሬ ይወዳል እና እኔ በጣም ደነቀኝ ማለት ነው። እንደዛውም ደግሞ የሰውን እናንተ ሁለታችሁም ማለት ነው አንተ ካሌብ ደግሞ እንደ ሴቶች እንዴት ያስጠላል መሰላችሁ። ወንድ ልጅ እንደ ሴት ቡትርፍ ሲል በቃ እያለ ጭራሽ ሴቷን እንደው በሴት እንኳን ያምራል፣ በእኔ ያምራል፣ በሚስቱ ያምራል። ገባችሁ አይደለም? ግን ወንድየው አፉን ሲከፍት እንዴት ነው የሚያስጠላው! ካሌብ የሚባለው ልጅ ማለት ነው። በጣም ነው የሚደብረው እኮ guys። እኔ እንዴት እንዳሰባችሁት አላውቅም። ጓደኞቻችሁ ናቸው። በቃ አልፈለጓችሁም፣ አለቀ። አልፈለጓችሁም። በግድ ፈልጉን፣ በግድ እንደው ካልተጣበቅንባችሁ በቃ አንፈልግም ካሉ አንፈልግም ነው። መብት አላቸው መሰለኝ ሰውን የመፈለግም አለመፈለግም። በመጀመሪያ እናንተ ነበራችሁ distance ልክ እንዴት ነው በቃ እንትናችሁን መጠበቅ የነበረባችሁ፣ ርቀታችሁን መጠበቅ የነበረባችሁ ማለት ነው። ለራሳችሁ ሄዳችሁ ተጣበቃችሁ። ለራሳችሁ እንግዲህ እነሱ ክፈቱ ክፈቱ ብለው ካስከፈቷችሁ ክፋት የለባቸውም ማለት ነው። እነሱ በጣም ክፉዎች ናቸው። እኛ ስናድግ መበለጥ ምናምን ነገር complex ነው complex ምናምን ነገር የምትሉት እናንተ ቅናተኛ እንደሆናችሁ በግልጽ ማለት ነው። እንደዚህ የእውነት እኔ ሳምሪን እና ፋኒንም አልደግፍም። ጎበዞች ናቸው፣ ይሰራሉ። በቃ አንበሶች። እኔ እወዳለሁኝ በቃ የሚሰራ ሰው ማለት ነው። ብዙ subscriber ስላላቸው አይደለም፣ ብዙ ትንሽ subscriber ስላላቸው አይደለም። እነ ካሌብና ዲያና ግን ተንኮለኛውና ተንከሲሱ ማን ነው ካላችሁ ያስታውቃል እኮ ከወሬያችሁ ካነጋገራችሁ እራሱ ማለት ነው። ደጋግማችሁ ደጋግማችሁ እናትሽ ነች እንደዚህ እንትን ያለ ለዚህ ሁሉ ሀብትም ያበቃችሽ እሷ ነች፣ እንደዚህ በቃ የገቢ ምንጫቸውን ሁሉ ታወራላችሁ ማለት ነው እንዴ። እንደዛውም ደግሞ ቅናት አለባት። በቃ ቀንታ ነው እሷ በእናንተ ልትቀና በየትኛው ከነሱ በላይ እኮ ተመልካች የላችሁም። ከነሱ በላይ እኮ እንደው ቅናት ራሱ ከተባለ ማለት ነው ቅናት ራሱ ከተባለ ከነሱ በላይ ተመልካች የላችሁም። ከነሱ በላይ subscriber የላቸውም። ደግሞ ሲጀመር የነፋኒና ሳምሪ የሚያስቀናቸው ምክንያት የለም በእናንተ ላይ ማለት ነው። ጀምሩ ብለው ካስጀመሯችሁ መቼም እንደው በዜሮ እንድትቀሩ አይደለም፣ እናንተም እንድታድጉ ነው። መቼም ከእናንተ ጋር አብረው ቪዲዮ ሲሰሩ ምን ሲሉ ምን ሲሉ የነበሩት ይሄ ራሱ እናንተ መርዳት ነው ብዬ ነው የማስበው። ግን የእኛ ሰው ግን በጣም በቃ ለአንድ ሰሞን እንደው በአንድ እንዲ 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 ያደርጓል። ከዛ በኋላ ከትንሽ ጊዜ በኋላ ይጣላል። ይሄንን ነው የምጠላውና ለዛም ነው በቃ እኔ ሰውም የማልቀርበው ማለት ነው። ቢቀረብ ችግር እና I don't know ብቻ እንደው አለ አይደለም። ካሌብ በጣም ያስጠላብሃል። አንተ ወንድ ልጅ ነህ አይደለም? እንደ ወንድ act አድርግ። ስታወራ ምን ስትል እንዲህ የሚያደርግህ ነገር ራሱ እንደው ለሚስትህ እንኳን እንድታወራ እንትኑን ስጣት እስቲ። ምንድን ነው ስሙ chance ኡን የሆነ አለ አይደለም? እስቲ ታውራበት እስቲ።
በቃ እኮ አንድ ላይ እኮ እሷ ትለፈልፋለች፣ አንተ ትለፈልፋለህ። እሷ ሴት ነች፣ okay ይሁን፣ እሺ እቀበላለሁኝ። አንተስ አይደብርም ግን? Shame on you, man። የእውነት እኔ በጣም ነው የገረመኝ። ለማንኛውም ማለት ነው በአንድ ሰሞን በአንድ ቂጥ ንራ ብላችሁ በስንተኛው ጊዜ ደግሞ መጣላትና መለያየት። አሁን እነሱ ክፈቱ ክፈቱ ብለው ከዛ በኋላ ደግሞ አስከፈቱን። ከዛ በኋላ ደግሞ አይ እነሱ ቀኑብን፣ ሳምሪ በጣም ተንከሲስ ናት፣ በጥርሷ እያለች እየሳቀች ነው ሰውን የምትጎዳው ምናምን ነገር ምናምን ነገር እያላችሁ የምታወሩት በጣም ይደብራል። ገባችሁ አይደለም? በጣም shame ነው ይሄ። I don't know። እኔ ግን አስጠላኝ አለ አይደለም። እንደዛውም ያው የጓደኛ መያዜን appetite ኤን ዘጋችሁት ማለት ነው። እዚህ ጋር በቃ አለ አይደለም። ለማንኛውም ማለት ነው የእውነት ቅናተኛ ይሄ እኮ የተደበቀ ነገር አይደለም እንዴ! ምንም የተደበቀ ነገር አለ። ማነው ቅናተኛ ከተባለ እናንተ ራሳችሁ ባፋችሁ ተናገራችሁት ማለት ነው። ይህ እነዛ ልጆች ቀንተናል ወይም ስለ እናንተም ሲያወሩም አልሰማውም፣ ምንም ሲናገሩም አላየውም፣ አልሰማንም። Guys ግን እናንተ ወታችሁ በመጀመሪያ ከነ ሳምሪና ከእንትና ጋር ተለያየን አላችሁ። አሁን ደግሞ መታችሁ ሳምሪና ፋኒ ተመልሰው ከጂጂ ጋር የሆኑበት ምክንያት ብላችሁ ምናምን ነገር ጻፋችሁ። ምንም የማያገናኘውን ነገር ማለት ነው። ምንድነው ታዲያ? ምን ችግር አለው ታዲያ ከእናቷ ጋራ ብትመለስ ራሱ፣ ከእናቷ ጋራ ብትስማማ ብትታረቅ ራሱ ምን ችግር አለው ታዲያ? ክፋት ነው እንዴ? ጥሩ ነው እናትና ልጅም ሲገናኝ አይደለም እንዴ? ልክ በሁሉ ነገሮች ማለት ነው የነሱ እድገት አሁን እኔ እያየሁትኝ በጣም ጥሩ ደረጃ ላይ ነው ያሉት እነዚህ ልጆች ማለት ነው። መተዳደሪያቸው YouTube ይሁንም እናንተ በቃ መስራት ሰርቶ ማያቅም እሱ እሷም ሰርታ አታውቅም እና መተዳደሪያቸው YouTube ነው ምናምን ነገር እሰይ ደግ አደረጉ። ይሄ ራሱ እኮ ስራ እኮ ነው። እንደናንተ ዝም ብለው መተው አፋቸውን የሚከፍቱት አይደለም። በስርዓቱ edit አድርገው edit ተደርጎ ምን ተብሎ አሳምረውት ነው እኮ የሚመጣው እንጂ እሷ ባላት እሱ ሚስት ነው አሉ። ሳምሪ ፋኒን ሚስት ነው አሉ። እና ታዲያ የጂጂ ልጅ እኮ ናት። ምን ሆናችሁ ነው አባቴ? ይህንን አምነውበት ነው። ለማንኛውም ማለት ነው ወይ ጉድ! እንዴ ታዲያ ምን ችግር አለው? ባልና ሚስቶቹ ተስማምተው እሷ አዛዥ እንድትሆን እሱ ደግሞ ታዛዥ እንዲሆን ቢፈቃቀዱ ታዲያ ምን ችግር አለው? ምን አሳመማችሁ ታዲያ? መብቷ ነው፣ መብቱ ነው። በቃ ያንን ፈልጎ ካደረገ እሷ ነች የምታዘው፣ እሷ ነች እንዲህ የምትለው ምናምን ነገር ምናምን። ኧረ በእናታችሁ ተው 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 ተው። ግን ይሄ በጣም ነው የሚያስጠላው። የእውነት የእውነት የብዙ ሰዎችን እንደዛውም ደግሞ ሄለን ቆንጆን እሷንም ማለት ነው እዛ እኩዮችሽ ጋር እነ ጂጂ ጋር አሉ። በቃ ጂጂን እንደ ማጣቀሻ በቃ እንደው ገባ ገባ ታደርጓታላችሁ። ለምንድን ነው ችግራችሁ እንዴ? እናንተም እንድትታወቁባት ነው። በቃ በነ ሳምሪ ታወቁ። Okay በቃ ፈቅደንላችኋል። እነ ሳምሪን አሁን ተሳድባችሁ ደግማችሁ መታችሁ ከተሳደባችሁ እኔም እሳደባለሁ። ኧረ ወይ ጉድ! የእውነት የእውነት ካሌብ አንተ ዝም ብለህ እንዳልጫ ወንድ አልጫ እዛ ዝም ብለህ አጥሚትህን እንዲህ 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 እያደረግክ ለጋ እሱ ነው ያንተ እንትን እንጂስ እንደዚህ መቶ ገና እንደ ሴት እሷ እንደዚህ ናት እንደዚህ እሷ እንደዛ አደረገች እንደዚህ አደረገች ምናምን ነገር እያልክ ስትለፈልፍ በጣም ይደብራል ማለት ነው። እሺ ሚስትዬ አውሪ። ፋኒን እንኳን አላያቸውም እንዴ የዛን ጊዜ ማለት ነው ሚስቱን እናቱን ሲያሰድብ ቁጭ ብሎ እሱ ቪዲዮ እያደረጋት ማለት ነው። አብሯት ሳይሆን ለምን gentle ያለ ወንድ ስለሆነ ማለት ነው። Gentle ያለ ወንድ ስለሆነ ራቅ ብሎ ቁጭ አለ። ሚስቱን እናቱን አሰደበ። Okay አንተም ማለት ነው አንተም እርግጠኛ ነኝ መቼም ሳምሪ ከአንተ ሚስት ከዲያና አልፋ አንተን አትሰድብም አይደለም። አንተም እዛ ጋር ቁጭ ብለህ ልክ ፋኒ እንዳደረገው ማለት gentle ወንድ ከሆንክ gentleman ከሆንክ አንተ እዛ ቁጭ ብለህ ሚስትህን እየቀረጽክ ማሰደብ ትችል ነበር፣ ማስናገር ትችል ነበር። አንተ ግን ጭራሽ ከሚስትህ ላይ እያልክ አልጫ ቢጫ ኧረ ነው የምለው ራሱ ጠፋብኝ ማለት ነው። የእውነት የእውነት እና ሁለት ጊዜ ያስገባችሁኝ የእናንተ ነገር ነው አሁን ሁለተኛ ጊዜ ያስገባኝ ማለት ነው። የእውነት የእውነት በጣም ወረዳችሁብኝ። ገባችኋለን? ወጣት ልጆች ናችሁ፣ ብዙ መስራት ይጠበቅባችኋል። ይሄን ያህል በቅናት እንደዚህ አናታችሁ ዞሮ መቃጠል የለባችሁም ነበረ ማለት ነው።
ፋኒና ሳምሪ እናቷንም ሰድባም ይሁን ምንም ሆና ይሁን ምንም ሆና ይሁን ታወቀች። እናቷን ባሰድብ ራሱ ትታወቅ ነበረ። ገባችሁ አይደለም? ይሰራሉ። በቃ ጎበዞች ናቸው። ደስ የሚል ነገር አላቸው። አቋማቸው፣ ሁለ ነገራቸው። ምድረ ድፋ ድፉላ ይሄ ሆዱን እንዲህ አስቆርብቦ ቁጭ ብሎ ሳምሪ ሳምሪ በጣም ቅናተኛ ነች እያለች እየሳቀች ሰውን የምትጎዳ ነች ምናምን ነገር ይላል። አዎ በእናትህ እዛ ጋር ቦርጭህን አስተካክል። በመጀመሪያ ወንድ ልጅ አይደለህ እንዴ? ቦርጭህን ጥርፍ አድርገው። የሚስትን ደግሞ ቂጧን ትንሽ ቀነስ አድርግላት። በቃ እንደዚህ ካደረጋችሁ፣ እንደ ሳምሪ ሸንቀጥ ካላችሁ፣ እንደ ፋኒ ደግሞ ካላችሁ በቃ ትታወቃላችሁ። ለማንኛውም ማለት ነው ይሄንን ነው የምላችሁ። የእውነት ለሁለተኛ ጊዜ መታችሁ ከሰራችሁ ዱላ ይዤ ነው የምመጣው። ዱላ ይዤ ነው የምመጣው። እንደዚህ ብቻዬን የምመጣ መሰላችሁ? ሁለተኛ ጊዜ መታችሁ ከተሳደባችሁ ማለት ነው። በጣም ይደብራል guys፣ በጣም ይደብራል። በጣም አይነፋም። ለማንኛውም አቦ ሄ ይመቻችሁ። ለማንኛውም ካሌብ የወንድ አልጫ ብዬሃለሁ። ዲያና ደግሞ ምን ልበላት? ኮበሊያ ቻው፣ ደህና ሁኑ።